የእርግዝና ቀናት አቆጣጠር የሚጀምረው የመጨረሻውን የወር አበባችሁን ካያችሁበት የመጀመሪያ ቀን ጀምሮ ነው። በመጀመሪያው የእርግዝና ሳምንት ውስጥ ገና እርጉዝ አይደላችሁም። በመጀመሪያው የእርግዝና ሳምንት ውስጥ የምታዩት ምልክቶች ከወር አበባ ምልክቶች ጋር ተመሳሳይ ናቸው። የአንድ ሳምንት እርግዝና አልትራሳውንድ ሊኖረው አይችልም። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የቻናሌ ቤተሰቦች፣ በቅድሚያም እንኳን ደህና መጣችሁ። ዶክተር አማኑኤል እባላለሁኝ። በዛሬው የጤና ትምህርታችን ላይ የምንመለከተው የመጀመሪያ የእርግዝና ሳምንትን ይሆናል። ማለትም በዚህ የእርግዝና ሳምንት ውስጥ ምልክቶች ይታያሉ ወይስ አይታዩም የሚሉትንና በአጠቃላይ የመጀመሪያው የእርግዝና ሳምንት ምን እንደሚመስል በስፋትና ግልጽ በሆነ ሁኔታ ምሳሌዎችን እያየን የምንመለከት ይሆናል። በቀጣይ በምሰራላችሁ ተከታታይ ቪዲዮዎች ደግሞ ሌሎች የእርግዝና ሳምንታቶችን በስፋት እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። የአንድ ሳምንት እርግዝና ማለት የወር አበባችሁ ላይ ናችሁ እናም ገና እርጉዝ አይደላችሁም ማለት ነው። ይህን ለመረዳት በመጀመሪያ የእርግዝና ቀናት አቆጣጠርን ማወቅ ያስፈልጋል። ማለትም እርግዝና አንድ ተብሎ የሚቆጠረው ከመቼ ጀምሮ ነው የሚለውን ማወቅና መረዳት ይኖርብናል። የእርግዝና ቀናት አቆጣጠር የሚጀምረው የመጨረሻውን የወር አበባችሁን ካያችሁበት የመጀመሪያ ቀን ጀምሮ ነው። ልብ አድርጉ፣ የመጨረሻውን የወር አበባችሁን ካያችሁበት የመጀመሪያው ቀን ጀምሮ ነው እርግዝና ሳምንት አንድ ተብሎ የሚቆጠረው። የመውለጃ ቀናችሁም የሚሰላው ወደፊት የምትወልዱበት ማለት ነው ከዚህ ቀን ተነስቶ ወይም ደግሞ ከዚህ ቀን ተቆጥሮ ነው የሚሆነው። ይህንን ምሳሌ በማንሳት እንመልከት። ለምሳሌ የ28 ቀናት የወር አበባ ዑደት አላችሁ እንበልና ጥቅምት 4 የወር አበባችሁ መጣ እንበል። ከዚያም ለ6 ቀን ቆይቶ ጥቅምት በ9 ጨረሳችሁ እንበል። ከዚያም በጥቅምት 16 ግንኙነት አደረጋችሁ። እናም በጥቅምት 17 ውጸት ወይም ovulate አደረጋችሁ። ይህ ማለት እንቁላል ተለቀቀ ማለት ነው። መቼ? በጥቅምት 17። አስታውሱ፣ በ16 ነው ግንኙነት ያደረጋችሁት። የወር አበባችሁ ደግሞ የመጣው በጥቅምት 4 ነው። እናም ውጸት ያካሄዳችሁት ወይም ደግሞ ovulate ያደረጋችሁት በጥቅምት 17 ነው። እናም ጽንስ ተፈጠረ እንበል። ይህ እንዴት ይሆናል ካላችሁ፣ ምክንያቱም የወንድ sperm cell በሴቷ ማህፀን ውስጥ አስቀድሞ ከገባ ለ5 ቀናት መቆየት ስለሚችል በ16 ግንኙነት ብታደረጉም በ17 ውጸት ብታደረጉም እርግዝና መፈጠር ይችላል። የሚቀጥለው የወር አበባችሁ መምጣት ያለበት ህዳር 1 ነው የሚሆነው። ምክንያቱም የ28 ቀን የወር አበባ ዑደት አላችሁ ብለን መጀመሪያ ስለተነሳን ማለት ነው። ግን በዚህ ቀን መምጣት ነበረበት፣ ነገር ግን ቀረ እንበል። ለምን? ጽንስ ስለተፈጠረ የወር አበባችሁ በህዳር 1 መምጣት የነበረበት ቀርቷል ማለት ነው። ስለዚህም አሁን የወር አበባችሁ ከመቅረቱ በፊት 4 ሳምንታትን አሳልፋችኋል ማለት ነው፣ ወይንም አንድ ወር ሆናችኋል ማለት ነው። ነገር ግን እናንተ ምናልባት የወር አበባችሁ እስኪቀር ድረስ እርጉዝ የሆናችሁ ላይመስላችሁ ይችላል። ይህ ማለት አብዛኛውን ብዙ ሴቶች እንዳረገዙ የሚጠረጥሩት የፈለገ ግንኙነት ቢያደርጉ ማለት ነው የወር አበባቸው ከቀረ ብቻ ነው። ይህኛው ምልክት ነው እንደ መጀመሪያ የእርግዝና ምልክት አድርገው የሚያዩት። ነገር ግን የወር አበባችሁ ቀረ ማለት የ4 ሳምንት እርጉዝ ናችሁ ማለት ነው። ማወቅ ያለባችሁ መሰረታዊ ነገር ይህንን ነው። ስለዚህም የመጀመሪያችሁ የእርግዝና ሳምንት ማለት ግንኙነት ያላደረጋችሁበት፣ ovulate ያላደረጋችሁበት፣ የወር አበባችሁ የመጣበት ሳምንት ነበር ማለት ነው። አያችሁ፣ የመጀመሪያው የእርግዝና 4 ሳምንት ሆኗችኋል አይደለ? የወር አበባችሁ ቀረ ብለን ከቆጠረን 4 ሳምንት ነው። ህዳር 1 ማለት 4 ሳምንት ሆኖታል ማለት ነው፣ ወይም ደግሞ አንድ ወር ሆኖታል 28 ቀን ስለሆነ። ስለዚህ የመጀመሪያችሁ የእርግዝና ሳምንት የነበረው ግንኙነት ያላደረጋችሁበት፣ ውጸት ያላካሄዳችሁበት እንዲሁም ደግሞ የወር አበባችሁ የመጣበት ሳምንት ነበር ማለት ነው። ያ ማለት ጥቅምት 4 ቀን ጀምሮ ማለት ነው። ያችኛዋ ቀን ትቆጠራለች። ወይም በሌላ አባባል ይህ ምን ማለት ነው? ለማርገዝ ያሰባችሁበት ወይም ፕላን ያደረጋችሁበት ሳምንት ማለት ነው። ልክ የወር አበባችሁ መምጣቱን ስታውቁ በቃ በዚህ ሰዓት በዚህኛው ወር ግንኙነት ማድረግ ፈልጋለሁ፣ እርግዝና እንዲፈጠር ፈልጋለሁ ብላችሁ ያሰባችሁበት ሳምንት ነው። ያኛውን ሳምንት ነው አንድ የእርግዝና ሳምንት የሚባለው። ይህንን ከግምት ውስጥ ማስገባት ይኖርባችኋል። እናም እርግዝናችሁ መቆጠር የሚጀምረው ከዚህ ቀን መጀመሪያ ማለትም የወር አበባችሁ ከመጣበት ቀን መጀመሪያ፣ እሱም ጥቅምት 4 ነው ማለት ነው። ስለዚህ የእርግዝና ሳምንታችሁ አንድ ተብሎ የሚቆጠርላችሁ ከመቼ ጀምሮ ነው ማለት ነው? ከጥቅምት 4 ጀምሮ እንጂ ግንኙነት ያደረጋችሁበት አይደለም፣ ovulate ያደረጋችሁበት አይደለም፣ የወር አበባችሁ የቀረበት ቀን አይደለም አረገዛችሁ የሚባለው። በብዛት ብዙ ሴቶች እርግዝና ተፈጠረ ብሎ የሚያስቡት በቃ ግንኙነት ያደረጉበትን ቀን ብቻ ነው እርግዝና ተፈጠረ ብሎ የሚያስቡት። ነገር ግን ያ ጽንስ ተፈጠረ እንጂ እንደ እርግዝና ሳምንት ተደርጎ የሚቆጠርላቸው ግን የመጀመሪያውን የወር አበባቸውን ያዩበት ቀን ነው። ለእናንተ እንደ ምሳሌ ባየነው መሰረት ጥቅምት 4 ነው ማለት ነው። ለምን? ይህ ቀን የመጨረሻው የወር አበባችሁ የመጣበት ቀን ስለነበረ ነው። ልጁን እስክትወልዱ ድረስ ማለት ነው። የመጨረሻው የወር አበባችሁ ይሆናል የተባለው ለዛ ነው። ልጁን እስክትወልዱ ድረስ በእርግዝና ቆይታችሁ ሁሉ የወር አበባ ልታዩ ስለማትችሉ የመጨረሻው የወር አበባችሁ ተብሎ ይወሰዳል ማለት ነው። ስለዚህ ይሄ ምሳሌ I hope በጣም ግልጽ የሆነ ምሳሌ ነው። ስለዚህ አንዲት ሴት በጥቅምት 4 የወር አበባ መጣ ብንል እናም በ16 ወይም ደግሞ በ17 ግንኙነት ብታደርግና በ17 ovulate ብታደርግ እንደ እርግዝና ህዳር 1 ደግሞ ያው የወር አበባ ቢቀር 4 ሳምንት እርጉዝ ነች ማለት ነው። የወር አበባችሁ ቀረ ማለት የ4 ሳምንት እርጉዝ እንደሆናችሁ ነው የሚናገር። በመጀመሪያ እንድታውቁ የሚፈለገው ነገር የወር አበባችሁ ቀረ ማለት የ4 ሳምንት እርጉዝ እንደሆናችሁ የሚናገር ምልክት ነው። ስለዚህ እርግዝናዋ አንድ ተብሎ የሚጀምረው ግንኙነት ያደረገችበት ቀን አይደለም፣ ovulate ያደረገችበት ቀን አይደለም፣ የወር አበባዋን ማየት የጀመረችበት ቀን ነው። የመጨረሻውን የወር አበባ ያየችበት ቀን ነው። ያንን ነው እንድትረዱ የሚያስፈልገው ማለት ነው። እንደ ዑደታችሁ ርዝመት ታዲያ እስከ 2 ወይም 3 ሳምንት ድረስ ልጃችሁን በትክክል አትጸንሱትም ማለት ነው። ስለዚህ ይሄን consider ማድረግ ይኖርባችኋል። እንደ ዑደታቸው ይለያያል። አሁን የወሰድኩላችሁ የ28 ቀን ዑደት እንዳላቸው ሴቶች ነው ማለት ነው። ሌላው ህፃኑ በአንደኛ የእርግዝና ሳምንት ላይ ምን ይመስላል የሚለውን ደግሞ ስናይ የእርግዝና ምልክት ስታዩ ይህ የመጀመሪያ ሳምንቴ የእርግዝና ምልክት ነው ብላችሁ እያሰባችሁ ሊሆን ይችላል። የእርግዝና ምልክቶችን ስታዩ ለምሳሌ የወር አበባችሁ ሲቀር ማለት ነው። ነገር ግን ምናልባት የ4 ሳምንት እርጉዝ ናችሁ። ስለዚህ ይህንን ከግምት ውስጥ ማድረግ አለባችሁ። የወር አበባችሁ ቀረ ማለት የ4 ሳምንት እርጉዝ ናችሁ ማለት ነው፣ ወይም 5 ሳምንት ሆኖታል ማለት ነው። ይህ እንደ ዑደታችሁ ቢለያይም ያው የ4 ሳምንት እርግዝና ላይ እንደሆናችሁ የሚናገር ምልክት ነው። አስታውሱ፣ በዚህን ሳምንት ውስጥ እስካሁን እርጉዝ አይደላችሁም። የመጀመሪያው ሳምንታችሁ ላይ ከሆናችሁ ግን፣ እርጉዝ ከሆናችሁ ግን ማለትም ምልክቶች ካያችሁ የ4 ሳምንት ወይም ደግሞ የ5 ሳምንት የመሆን እድላችሁ ከፍተኛ ነው ማለት ነው። የአንድ ሳምንት እርግዝና አልትራሳውንድ ይኖረዋል ወይስ ደግሞ አይኖረውም የሚለውን ደግሞ ስናይ የአንድ ሳምንት እርግዝና አልትራሳውንድ ሊኖር አይችልም። ነገር ግን ለማርገዝ ለጥቂት ጊዜ ሞክራችሁ ከሆነና በ ovary ያችሁ ውስጥ ምን ያህል ከረጢቶች እንዳሉ ወይም ደግሞ fibroids እንዳለ እንዲሁም የማህፀን ሽፋናችሁን ውፍረት አልትራሳውንዱ ሊያሳይላችሁ ይችላል። ማንኛውንም ችግሮች ካለ ታዲያ ሐኪሙ ለመፀነስ የሚረዳችሁን ቅድመ ቫይታሚኖች ወይም ደግሞ ቅድመ ወሊድ ቫይታሚኖችን ሊሰጣችሁ ይችላል ማለት ነው። ስለዚህ በፍጹም የአንድ ሳምንት አልትራሳውንድ ማለትም እርግዝናችሁ አንድ ሳምንት ላይ ጽንስም አይኖርም፣ ማለትም ህፃኑም አይኖርም፣ እንዲሁም ደግሞ አልትራሳውንድም ሊኖር አይችልም። አልትራሳውንድ ብትነሱ እንኳን የሚያሳያችሁ ምንድን ነው? የማህፀን ሽፋናችሁ ምን ያህል shed እንደሚያደርግ፣ ምን ያህል እንደሚፈራርስ፣ እንዲሁም ደግሞ ምን ያህል ለእርግዝናችሁ ዝግጅት ማድረግ እንዳለባችሁ ነው የሚጠቁመው እንጂ በፍጹም ጽንስ እንዳለ ወይም ደግሞ እርጉዝ እንደሆናችሁ ምንም የሚያሳይ ምልክት አይኖረውም ማለት ነው አልትራሳውንድ ብትነሱ እንኳን። ስለዚህ ይህን consider ማድረግ አለባችሁ። እናንተ ራሳችሁ ላታውቁት ትችላላችሁ። አንዳንድ ጊዜ ያው ብዙ ሴቶች አንድ ወር እስኪሞላቸው ድረስ እርግዝናቸውን ላያውቁ ይችላሉ። በዚህ ምክንያት ነው። ምክንያቱም በመጀመሪያው ሳምንት ላይ ምንም አይነት ምልክት ስለማታዩ። ሌላው በአንደኛው ሳምንት የሚታዩ የእርግዝና ምልክቶች ከታዩ ምን ምንድን ናቸው፣ ከምን ጋር ይመሳሰላሉ የሚለውን ስናይ ደግሞ በመጀመሪያው ሳምንት የምታዩት ምልክቶች የተለመዱ የወር አበባችሁ ምልክቶች ናቸው። የእርግዝና ምልክቶች አይደሉም። አጠቃላይ የወር አበባ ጋር በጣም የሚመሳሰሉ አንድ በሚባል ደረጃ፣ ማለትም አንድ ናቸው በሚባል ደረጃ የሚመሳሰሉ ምልክቶች ናቸው እንጂ almost የእርግዝና ምልክቶች ሊሆኑ አይችሉም። ምክንያቱም በዚህ ጊዜ እርጉዝ ስላልሆናችሁ ማለት ነው። እነዚህ ምልክቶች ከ3 እስከ 7 ቀናት ሊቆዩ ይችላሉ። እነርሱ ምንድናቸው? ከብልት ደም መፍሰስ። ይህ ማለት ሰውነታችሁ በእርግዝና ወቅት የማህፀን ሽፋኑን እያፈራረሰ በቆሻሻ መልክ ስለሚያስወግድ ማለት ነው። በታችኛው ጀርባችሁ የሚሰማ ህመም ወይም ደግሞ የሆድ ቁርጠት፣ የማህፀን ይሄ የሚሆንበት ምክንያት ደግሞ ምንድን ነው? የማህፀን ሽፋን ለማፈራረስ ማህፀናችሁ contract ወይም ደግሞ ሸምቅቅ ይላል። በዚህ ጊዜ ጀርባችሁና ሆዳችሁን እንዲያማችሁ ያደርጋችኋል ማለት ነው። ሌላኛው የምታዩት ምልክት ምንድነው ደግሞ እብጠት ነው። እብጠት ስንል ተለዋዋጭ ሆርሞኖች ከወር አበባችሁ በፊትና በወር አበባችሁ ወቅት የሆድ እብጠት ሊፈጥሩባችሁ ይችላሉ። ሌላው የሚታየው ምልክት ምንድነው? የስሜት መለዋወጥ ነው። እነዚህ የሆርሞን መጨናነቅ፣ ብስጭት ሊያስከትሉና እንዲሁም ደግሞ በስሜታችሁ ላይ የተለያዩ ለውጦችን ሊያስከትሉ ስለሚችል mood change ይኖራችኋል ወይም ደግሞ የስሜት ለውጥ የሚኖር አይነት ምልክት ታያላችሁ ማለት ነው። ሌላው የምታዩት ምልክት ምንድነው? ራስ ምታት ነው። ብዙ ሴቶች የወር አበባ ማይግሬን የሚያጋጥማቸው አሉ። ይህም ከሆርሞን ጋር የተያያዘ ምልክት ነው። ስለዚህ ልታዩ የምትችሉት ምልክቶች almost ቅድም እንዳልኳችሁ ከወር አበባችሁ ጋር match የሚያደርጉ ወይም ደግሞ በጣም የሚመሳሰሉ ምልክቶች ናቸው። በፍጹም ይሄ የእርግዝና ምልክት ነው ብላችሁ እንኳን ላታውቁ ላትጠረጥሩ ትችላላችሁ። ምክንያቱም የወር አበባችሁ የመጣበት ቀን ስለሆነ ነው። የመጀመሪያው የእርግዝና ሳምንታችሁ ማለት ነው። የመጀመሪያዎቹ የእርግዝና ምልክቶች ወዲያውኑ አይከሰቱም። ብዙ ሴቶች የወር አበባቸው የሚቀረው በአራተኛው ሳምንት አካባቢ ነው። ያ ማለት አንድ ወር ሆኗችኋል ማለት ነው። ነገር ግን ከጸነሳችሁ በኋላ ባሉት የመጀመሪያዎቹ ሳምንታት ውስጥ አንዳንድ የተለመዱ የእርግዝና የመጀመሪያ ምልክቶች ሊኖሩ ይችላሉ። ለምሳሌ የጡት ህመም ወይም ደግሞ የጡት መደደር፣ ማቅለሽለሽ፣ ድካምና በተደጋጋሚ መሽናት ያሉ ምልክቶች ሊከሰቱባችሁ ይችላሉ። ስለዚህ እነዚህ ምልክቶች ምናልባት በመጀመሪያው ሳምንት ባይኖሩም በሁለተኛው ሳምንት የምታዩቸው ምልክቶች ናቸው። እነዚህ ምልክቶች በሌላ ቀጣይ በምሰራላችሁ ቪዲዮ ማለትም በሁለተኛው ሳምንት የእርግዝና ምልክቶች ምን ይመስላሉ፣ በሶስተኛው ሳምንት የእርግዝና ምልክቶች ምን ይመስላሉ በሚለው ቪዲዮ ላይ የምሰራላችሁ ስለሚሆን በተከታታይ በምሰራላችሁ ቪዲዮ እንመለከታቸዋለን። አሁን ግን ለዛሬ በአጠቃላይ እንድታውቁ የሚፈለገው ምንድን ነው? Consider እንድታደርጉ የምፈልገው ምንድን ነው? በመጀመሪያው የእርግዝና ሳምንት ላይ ምልክት እናያለን ወይስ ደግሞ አናይም የሚሉትን እና ብናይም እንኳን ከምን አይነት ምልክት ጋር ተመሳሳይ ናቸው የሚለውን እንድታውቁ ነው የሚፈለገው። በአንድ ሳምንት እርግዝና ሰውነታችሁ ሕፃኑን ለመሸከም እንዴት ማዘጋጀት እንዳለባችሁ ማሰብ ይኖርባችኋል። ጤናማ በሆነ ክብደትና እንዲሁም ደግሞ ማጨስና መጠጥ ካሉ መጥፎ ልማዶች የጸዳ እርግዝናን በሆነ መልኩ መጀመር ይኖርባችኋል። የካፌን ፍጆታችሁንም ወይም ደግሞ የካፌን አወሳሰዳችሁንም ከወዲሁ በዚህኛው በአንደኛው ሳምንት እርግዝናችሁ መቀነስ አለባችሁ። ማሰብ ያለባችሁ ምንድነው? ይህ የመጀመሪያው የእርግዝና ሳምንታችሁ ቅድም እንዳልኳችሁ ለማርገዝ ያቀዳችሁበት የእርግዝና ሳምንት ነው እንጂ ovulate ያደረጋችሁበት፣ ግንኙነት ያደረጋችሁበት የእርግዝና ሳምንት አይደለም። ይህንን ከግምት ውስጥ መክተት ይኖርባችኋል። እናም ደግሞ እንዴት ነው በመጀመሪያው የእርግዝና ሳምንታችሁ ውስጥ ማሰብ ያለባችሁ ነገር ምንድን ነው? ጤናማ በሆነ መልኩ እርግዝናችሁን መቀበል እንዳለባችሁ ነው። ስለዚህ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? የቅድመ ወሊድ ቫይታሚን መጀመር። የቅድመ ወሊድ ቫይታሚኖች ጤናማ እርግዝና ለመደገፍ የሚረዱ ጠቃሚ የሆኑ ቫይታሚኖችና ማዕድናትን የያዙ ናቸው። ሁለተኛ ለመጸነስ መሞከርና ማመቻቸት ይኖርባችኋል። ያ ማለት ግንኙነትን ለማድረግ ማለት ነው። ይህም የወር አበባ ዑደታችሁን በመከታተል መቼ ovulate እንደምታደርጉ በማወቅ ያንን ቀን በመመዝገብ ግንኙነት በማድረግ የመጀመሪያ እርምጃችሁን ወይም ደግሞ የመጀመሪያ ዝግጅታችሁን ማድረግ ይኖርባችኋል ማለት ነው። እንግዲህ ክቡራን አድማጮቼ በአጠቃላይ እንድታውቁልኝ የሚፈለገው ነገር ወይም ደግሞ እንድታውቁልኝ የምፈልገው ጠቃሚ ነጥቦች አሉ። ይህም ምንድን ነው? የእርግዝናችሁ ቀናት አቆጣጠር የሚጀምረው የመጨረሻውን የወር አበባችሁን ካያችሁበት የመጀመሪያ ቀን ጀምሮ ነው። ሌላው በመጀመሪያ የእርግዝና ሳምንት ውስጥ ገና እርግዝና አልተፈጠረም። ሌላው ደግሞ ማወቅ ያለባችሁ ወሳኝ ነጥብ ምንድን ነው? የመጀመሪያው የእርግዝና ሳምንት ማለት የወር አበባችሁ የመጣበት፣ ግንኙነት ያላደረጋችሁበት እንዲሁም ovulate ያላደረጋችሁበት ሳምንት ስለሆነ የእርግዝና ምልክቶችን ልታዩ አትችሉም። ብታዩም ደግሞ ወይም ደግሞ የእርግዝና ምልክት ነው ብላችሁ ብትጠረጥሩ እንኳን ይህ ምልክት ከወር አበባ ጋር በጣም ተመሳሳይ ነው። Almost የወር አበባችሁ ሲመጣ የምታዩት ምልክት ነው ማለት ነው። ስለዚህ እንደ አጠቃላይ በዚህኛው የጤና ትምህርት ላይ ማወቅ ያለባችሁ ጠቃሚ ነጥብ የመጀመሪያው የእርግዝና ሳምንት ማለት የወር አበባችሁ የመጣበት ቀን እንጂ ግንኙነት ያደረጋችሁበት አይደለም። Ovulate ያደረጋችሁበት ቀን አይደለም። ወይም ደግሞ በቃ በዚህኛው ወር ማርገዝ አለብኝ ብላችሁ ፕላን የምታደርጉበት፣ አስቀድማችሁ የምታቅዱበት ሳምንት ወይም ደግሞ ማህፀናችሁን ወይም ደግሞ ጤናማ በሆነ መልኩ እርግዝናችሁን ለመቀበል የሚረዳችሁን ጠቃሚ የሆኑ ነጥቦችን ወይም ደግሞ ሁኔታዎችን ከወዲሁ ማድረግ የምትጀምሩበት ሳምንታችሁ ነው ማለት ነው። ይህ ማለት ምንድነው? ቅድመ ወሊድ ቫይታሚኖችን መውሰድ ያለባችሁ ሳምንት፣ እንዲሁም ደግሞ አንዳንድ የጤና ክትትል ማድረግ ያለባችሁ ሳምንት ነው። አልትራሳውንድ እንኳን ብትነሱ በዚህኛው ሳምንት ውስጥ ምንም አይነት የ ultrasound image ወይም ደግሞ እርግዝናን የሚያሳይ የ ultrasound image ልታገኙ አትችሉም። ለምን? በዚህኛው ሳምንት ውስጥ ምንም አይነት ጽንስ አልተፈጠረም።
ለምንድን ነው የሚሆነው? ግንኙነት ስላላደረጋችሁ ማለት ነው። ታዲያ ለምንድን ነው ግንኙነት ያላደረግንበት ሳምንት የእርግዝና ሳምንት 1 ተብሎ የሚቆጠረው ብላችሁ ልትጠይቁ ትችላላችሁ። ይህ ምንድነው? እንደ አጠቃላይ ስታንዳርድ ተደርጎ የተወሰደ ነው። የአንዲት ሴት የእርግዝና እድሜዋ ወይም ደግሞ የእርግዝና ቆይታዋ የሚሰላው ግንኙነት ያደረገችበት ቀን ሳይሆን ወይም ደግሞ ጽንስ የተፈጠረበት ቀን ሳይሆን የመጨረሻውን የወር አበባዋን ያየችበት ቀን ጀምሮ ያለው ጊዜ ነው የሚቆጠረው። ስለዚህ ወደ ኋላ back ተደርጎ 2 ሳምንት back ተደርጎ ነው የእርግዝናችሁ አጠቃላይ ቀናታችሁ ወይም ደግሞ የእርግዝና ወቅታችሁ የሚቆጠረው። ለዛ ነው የመጀመሪያው እርግዝና ሳምንት ላይ ምልክቶችን አታዩም ብዬ የነገርኳችሁ ለዛ ነው። ብታዩም የምታዩቸው ምልክቶች በሙሉ ከወር አበባ ምልክቶች ጋር አንድ እንደሆኑ ማወቅ ይኖርባችኋል ማለት ነው። I hope እንግዲህ ክቡራን አድማጮቼ የዛሬ የጤና ትምህርት እንደጠቀማችሁና እንዳስተማራችሁ እንዲሁም ደግሞ ትልቅ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ጥያቄዎቻችሁ ወይም ደግሞ ጥያቄ ከፈጠረባችሁ በ comment ላይ መጠየቅ ትችላላችሁ፣ በግልም ማናገር ትችላላችሁ። ይህንን ቪዲዮ ታዲያ ሌሎችም ሴቶች እንዲማሩበት እጅግ ጠቃሚና ግንዛቤ የሚያስጨብጥ ስለሆነ like እና share ማድረጋችሁን አትርሱ። በተጨማሪም subscribe እያደረጋችሁ በየዕለቱ የማቀርብላችሁን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።